ኮል ፓልመር እንግዲህ አንዳንዶቹ እንደሚሉት ደግሞ ኮልድ ፓልመር የሚያሳየው የደስታ አገላለጽ ራሱ ያንን ለማመላከት ይመስላል። የሚገርም ተጫዋች እንደሆነና አስደናቂ ብቃቱን በዚህ ሳምንት አሳይቶናል። እኛም ውድ አድማጮቻችን ኮል ፓልመር በኤንዞ ማሬስካ ስር ምን አይነት ድንቅ ተጫዋች እንደሆነ፣ በፕሪሚየር ሊግ ውስጥ ምርጡ ተጫዋች አሁን ካሉት እሱ አይደለም የምንጠይቅ ይሆናል። በሚገርም ሁኔታ በ10 ደቂቃዎች ውስጥ ሃትሪክ መስራት ችሏል። አራት ጎሎችን በ20 ደቂቃዎች ውስጥ አስቆጥሯል። ስድስት ጎልና አራት assist ኦችን ደግሞ ባለፉት አምስት ጨዋታዎች ማድረግ ችሏል። ይህን ሁሉ አስተዋጽኦ ያደረገው ተጫዋች እውነት የፕሪሚየር ሊጉ አሁን ባለው ሁኔታ ምርጡ ተጫዋች አይደለም? ምን ትላላችሁ? Comment መስጫ box ላይ እናንተን ጠብቃለሁ። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share እና subscribe ያስፈልገናል። ውድ አድማጮቻችን የእናንተን ትብብር እንፈልጋለን። ስለዚህ comment መስጫ box ላይ አሳውቁኝ። ከዛ ውጭ ውድ አድማጮቻችን በእናንተ ትብብር 10,000 ደርሰናል። እንግዲህ ስለዛም እናመሰግናለን ውድ አድማጮቻችን። ስለዚህ ይህ ትብብራችሁ ይቀጥል። እንግዲህ የመጀመሪያው የሚሆነው በአጨዋወት style ኡ የኮል ፓልመር የአጨዋወት style አሁን በፕሪሚየር ሊጉ ቦታውን ያገኘ ይመስላል። ብዙዎቻችን ከቀኝ መስመር ላይ የሚሰለፍ ተጫዋች ይሆናል ብለን ጠብቀን ነበር። ኤንዞ ማሬስካ በ10 ቁጥር አሳይተውናል። የኮል ፓልመር ቁጥር ሲታይ ከኤርሊንግ ብሮት ሃላንድም በላይ ነው። ለቸልሲ ከፈረመ በኋላ ኤርሊንግ ብሮት ሃላንድ 39 ጎሎችን ነው ማስቆጠር የቻለው ወይም ደግሞ የጎል አስተዋጽኦ ያለው ጎልና assist ኦችን ማለት ነው። ኮል ፓልመር ግን 43 ነው። ይህ ቁጥር ምንም ጥርጥር የሌለው ከሳካ፣ ከዋትኪንስ፣ ከፎደን፣ ከሳላህ በላይ ያደርገዋል። በቁጥራዊ መረጃዎችም በብቃቱም ካየነው በፕሪሚየር ሊጉ አሁን ካሉት ምርጥ አማካኞች እየጠፋ ያለው የአማካኝ አይነት type ነው ማለት ይቻላል። የኬቨን ዲብሩይናን ማርጀት ያየ፣ የሜሱት ኦዚልን እግር ኳስ ላይ ማርጀት ወይም ደግሞ አለመኖርን ያየ አሁን ሌላ ተጫዋች እግር ኳስ ላይ መጥቷል። ይህም ኮል ፓልመር ነው። በጣም አስደሳች የሆነ የእግር ኳስ touch ኦች ያሉት፣ ኳስን በያዘ ቁጥር ሁሌ ጊዜ አስፈሪ የሆነ ተጫዋች ነው። ቡድኖች ከዚህ በኋላ ኮል ፓልመርን በአንድ ተጫዋች ሊያቆሙት አይችሉም። ሁለትና ሶስት ተጫዋች መድበውለት መጫወት ግድ ይላቸዋል። ምክንያቱም ኮል ፓልመር የሁሉ ነገር ምንጭ ነው። ሌላኛው ጥያቄ የሚሆነው ግን ጋርዲዮላ ኮል ፓልመርን በመሸጡ ተሳስቷል ወይስ አልተሳሳተም? ይህ ትልቅ ጥያቄ ነው። ጋርዲዮላ ምርጥ አሰልጣኝ ነበር። ምርጥም ደግሞ በሶስቱና በአራት ሊጎች የታየ ምርጥ ብቃቱን አሳይቶናል። ነገር ግን ጋርዲዮላ በኮል ፓልመር ጉዳይ የተሳሳተ አይመስላችሁም? በእናንተ እይታ እንዴት ታስቡታላችሁ? ኮል ፓልመርን በ42 ሚሊዮን ፓውንድ ሽጦ እንግዲህ ዶኩን በ60 ሚሊዮን ፓውንድ አምጧል። ነገር ግን የዶኩና ኮል ፓልመር ምድርና ሰማይ ያክል ርቀት ያላቸው፣ በፕሪሚየር ሊጉ ተጽዕኖ በመፍጠር በጣም የተለያዩ ተጫዋቾች እንደሆኑ እያሳዩ ይገኛሉ። በተለይ እንግዲህ ቸልሲዎች በታዳጊዎችን በማምጣትና ታዳጊዎችን ሳይጠቀሙ ልከዋል በማለት እስካሁን ድረስ በፕሪሚየር ሊጉ ይወቀሳሉ። በተለይ የኬቨን ዲብሩይና እና እንዲሁም ደግሞ ሞሐመድ ሳላህ አሁን ድረስ ፕሪሚየር ሊጉ ላይ legend ነው የሚታወቁት። ሁለቱ ላይ ይህንን ስህተት ሰርተው ነበር። ነገር ግን አሁን ደግሞ ተራው፣ ያኔ የጆዜ ሞሪኖ ስህተት ነበር ሁለቱ ተጫዋቾች ላይ። አሁን ደግሞ ተራው የፔፕ ጋርዲዮላ የሆነ ይመስላል። ምክንያቱም ኮል ፓልመርን መልቀቅ አልነበረበትም። በፔፕ ጋርዲዮላ የአሰልጣኝነት ሂደቶች ውስጥ ሁሉ ትልቁ ሊሆን ይችላል። ዝላታን ኢብራሂሞቪችን አስፈርሞ አንድ ዓመት ተጠቅሞ በአጨዋወት style ኡ አለመስማማት ምክንያት ለቆት ሊሆን ይችላል። ነገር ግን የኮል ፓልመር በአጨዋወትን በአሰልጣኝነቱ ሂደትም ውድ ዋጋ የሚያስከፍለው ስህተት ነው ማለት ይቻላል። ምክንያቱም ይህ ተጫዋች በቸልሲ ቤት እስከ 2031 ማለትም ለሚቀጥሉት 9 ዓመታት በቸልሲ ቤት የሚቆይ ይሆናል። ድንቅ ብቃቱንም የሚያሳይ ነው። አሁን ባለው ዋጋ ምንም ጥርጥር የለውም። ዝቅተኛው የኮል ፓልመር ዋጋ 100 ሚሊዮን ፓውንድ ነው። ይህንን ያክል በጨዋታዎች ላይ ተጽዕኖ መፍጠር የሚችል ነው። ላምፓርድ እና ድሮግባ ለብዙ ዓመታት በቸልሲ ተጫውተው የያዙትን ሶስት ጊዜ ሃትሪክ የመስራት እሱ ካሁኑ በልጧቸዋል ማለት ይቻላል። በ39 ጨዋታዎች ሶስት ሃትሪኮችን በመስራት ሌላ ታሪክ እየጠበቀ ይገኛል። በሚገርም ሁኔታ በታዳጊ እድሜው በ8 ዓመቱ ዋይን ሩኒን እያደነቀ ማንቸስተር ዩናይትድን እየደገፈ ነበር። ነገር ግን በማንቸስተር ዩናይትድ ይልቅ የማንቸስተር ሲቲ የማሰልጠኛ ተቋም በጣም ጥሩ ስለሆነ ወደዛ አመራ። ድንቅ ብቃቱን በዛም ማሳየ ቸልሲዎች አስፈረሙት። በብራይተኑ ጨዋታ ድንቅ ብቃቱን አሳይቷል ማለት ይቻላል። ካይሲዶና ኤንዞ ፈርናንዴዝን ፕረስ ለማድረግ የመጣው ብራይተን በኮል ፓልመር ተቀጥቷል ማለት ይቻላል። ሁለቱን ተጫዋቾች እድል እንዳያገኙ ለማድረግ ሞክሯል። ነገር ግን ኮል ፓልመር በደንብ አድርጎ ተጽዕኖ ፈጥሮ በልጧቸዋል ማለት ይቻላል።
Pure number 10 ወይም ደግሞ ጽድት ያለ 10 ቁጥር የምንላቸው የነ ኬቨን ዲብሩይነ፣ የነ ሜሱት ኦዚል ወይም ዴኒስ ቤርካምፕ፣ ከዛም ውጭ የነ ፍራንክ ላምፓርድ ማለት ይቻላል። በእንደዚህ አይነት ሁዋን ማታ እነዚህን ተጫዋቾች ብንወስድ clear 10 ቁጥር የነበሩ ናቸው። በዘመናዊ እግር ኳስ ይህ እንደዚህ አይነት ተጫዋቾች እየጠፉ ይገኛሉ። ኮል ፓልመር ግን ያንን ሁሉ ተስፋ የሚያሳይ እና አዲስ ተስፋ የሚሰጥ ተጫዋች ሆኖ አይቼዋለሁ። ኬቨን ዲብሩይና ወይም 2.0 ማለት ይቻላል የኬቨን ዲብሩይናን ታዳጊውን እያየን ይመስላል። በተለይ የ shoot ኦቹ ጥንካሬ፣ የቅጣት ምቶቹ አይነት ኬቨን ዲብሩይናን የሚመስሉ ሁኔታዎች አሉት። ነገር ግን ከኬቨን ዲብሩይና የተለየ ብቃትም ያለው ይመስለኛል። የእሱ እንግዲህ ምርጥ አማካኝ እየሆነ ነው። ከዛ ውጭ IQ ወይም ደግሞ እግር ኳስን የመረዳት አቅሙ፣ ቦታዎችን የሚወስድበት፣ decision ን የሚያደርግበት፣ ከባባድ ውሳኔዎችን የሚወስንበት መንገድ የተለየ ያደርገዋል። በጣም የሚገርመው እንግዲህ ፓልመር ከኳስ ጋርና ከኳስ ውጭ ራሱ የሚጠቀማቸው ሁኔታዎች በጣም ያስደነግጣሉ። ለምሳሌ ፓልመር ኳስ ይዞ በምናይበት ጊዜ ሶስት ሁኔታዎችን ሊያደርግ ይችላል። አንደኛ ሰንጥቆ ሊያቃብል ይችላል። ስለዚህ ቡድኖች ራሳቸውን compact ማድረግ ይጠበቅባቸዋል ኮል ፓልመር ኳሱን ከያዘው። ከዛ ውጭ ወደ ጎን ከባድ ኳሶችን ሊለቅ ይችላል። ማለትም ወደ መስመር ተጫዋቾችን በማስሮጥ የተለየ፣ ከዛ ውጭ ደግሞ dribble ም ሊያደርግ ይችላል። እነዚህን ሁሉ ፈታኝ ሁኔታዎች ተከላካዮች ማለፍ ይጠበቅባቸዋል። በጣም አስጨናቂ የሚያደርገው ውሳኔዎቹ ልክ የመሆን ጉዳዮች ናቸው። ከኋላ ተመልሶ ኳስን መመስረት ላይ በጣም በራስ መተማመኑ ያስደስታል። በጣም ከባባድ risk ያላቸውን ኳሶች ፕረስ ተደርጎ ኳስ ሲቀማ አታዩትም። ከኳስ ጋር ያለው ምቾት ከልጅነቱ ጀምሮ ያመጣው ነው። አባቱ በጣም ይደግፈው ነበር። ከኳስ ጋር ምቹ ከሆንክ ያንተን physical ይዘህ፣ በጣም እንግዲህ ቀጭን ስለሆነ ያንን ብቃትን ይዘህ ማውጣት ትችላለህ በማለት ሁሉ ይደግፈው ነበር። ያንን ብቃቱን አይተነዋል። Red zone የምንላቸው ቦታዎች ላይ ሁሉ በጥንቃቄ ፕረስ በሚያደርጉትን ይዞ ሲወጣ አይተነዋል። ቸልሲ በሚመራባቸው የአምና ጨዋታዎች ላይ ከበረኛ ጀምሮ ኳሱን ተቀብሎ ይዞ ሲሄድ አይተነዋል። ቸልሲ በኮል ፓልመር ስር እንግዲህ ብዙ ለውጦችን አምጧል ማለት ይቻላል። በሚቀጥሉት ጊዜያቶች ለውጦችን ማምጣቱ የማይቀር ነው የሚሆነው። እንግዲህ ማንቸስተር ሲቲ ይህንን ተጫዋች መልቀቁ አስባችሁታል? በኮሚኒቲ ሺልድ አርሰናል ላይ አስቆጥሮላቸው፣ በሱፐር ካፕ በሚገርም ሁኔታ ጎል አስቆጥሮ ሱፐር ካፑ እንዲበሉ አድርጓቸው፣ ነገር ግን ይህንን ተጫዋች ቋሚ እንዲያደርገው ፔፕ ጋርዲዮላን በመጠየቁ ምክንያት ፔፕ ጋርዲዮላ ሙሉ በሙሉ ሁሌ ቋሚ አትሆንም በማለት አስተያየት ሰጠው። ይህንም የተረዳው ኮል ፓልመር ወደ ቸልሲ መጣ። ሶስት ጨዋታዎችን ብቻ ነበር ከፓልመር እንግዲህ በሶስትዮሽ ዋንጫ ባነሳው የሲቲ ቡድን ውስጥ ቋሚ ሆኖ የጀመረው። በሚደንቅ ሁኔታ ግን ቸልሲ ቤት መጥቶ ቋሚ ሆነ። ብቃቱን አሳያቸው። በጊዜው ብዙ ቡድኖች ይፈልጉት ነበር። ለምሳሌ ቦሩሲያ ዶርትመንድ፣ ሌሎችም ቡድኖች። ነገር ግን የነ ራሂም ስተርሊንግ የሌሎችን ተጫዋቾች ድጋፍ ተጫዋቹ ወደ ቸልሲ እንዲመጣ አድርጎታል ማለት ይቻላል። ከዛ ውጭ የኮል ፓልመርን ብቃት በምናይበት ጊዜ አንድ አምስት ነጥቦችን እናውራ። የመጀመሪያው technical ብቃቱ በጣም የተለየ ነው። ለ10 ቁጥር የሚመች የሆነ technical ብቃት አለው። በተለይ line ኦቹን break the line ማለት የተከላካዩና የአማካኙን ክፍል በመበታተን የተቃራኒ ቡድንን፣ ከዛ ውጭ ደግሞ የሚፈጥራቸው እድሎች ግልጽነት በጣም ያስደስታል። በኬቨን ዲብሩይና ያየናቸው እድሎችን የመምሰል ሁኔታ አሉት። እንግዲህ ኬቨን ዲብሩይና በቀኝ፣ ኮል ፓልመር በግራ ተጫዋች ከመሆኑ ልዩነት በቀር maybe ደግሞ ኬቨን ዲብሩይና ከኳስ ጋር መሀል ለመሀል ብቻ በጣም ያተኮረ ነው። ፓልመር ግን በመስመርም at any position መጫወት የሚችል ነው። ከፊት ባሉት even የ false nine ራሱ መሆን የሚችል ወይም ሐሰተኛ 9 ቁጥር መጫወት የሚችል ተጫዋች መሆኑ። ከዛ ውጭ ሁለተኛ dribble ማድረግ ይችላል። Dribble ሲያደርግ ደግሞ የሚለየው የሚጠቀምበት ነው። አንድ ለአንድ ግንኙነቱን ማለፍ በጠባብ ቦታዎች ላይ ነው የሚያደርገው። ያ ደግሞ በጣም ቡድኖችን ይገላል ማለት ይቻላል። ማለት በጠባብ ሁኔታዎች ላይ ወይ foul ይሰሩበታል፣ ካለበዛ ደግሞ ከፍተኛ የሆነ የማሸነፍ ሂደቶችን እንዲጠቀም ያደርጉታል። ኮል ፓልመር የሚገርመው በዚህ style ኡ የሜሲን አጨዋወት የሚመስል ሁኔታ አለው። ከዛ ውጭ ገና የሚሻሻል ተጫዋች መሆኑ በ technical፣ በብዙ ነገር፣ በ dribble ኡ ገና እግር ኳስን ከፍ የሚያደርግ፣ ገና 22 ዓመቱ ላይ የሚገኝ ተጫዋች መሆኑ ብዙ እንደሚጠበቅበት ያያል። የኮል ፓልመር ትልቁ ጥንካሬው ከኳስ ውጭ የሚያደርገው እንቅስቃሴ ነው። በፔፕ ጋርዲዮላ መሰልጠን ትልቁ ጥቅም ይሄ ነው። በታዳጊ እድሜው ፔፕ ጋርዲዮላ ማሰልጠኑ፣ ከዛ ውጭ በማንቸስተር ሲቲ ቤት በመውጣቱ ደግሞ የ football IQ ውን ይጨምረዋል። በዛ ላይ በጣም ከኳስ ውጭ ጠንካራ ተጫዋች ነው። በጣም በብልጠት ነው የሚጫወተው። ፕረስ ሲያደርግ አስቦበት ነው፣ ኳሱ እንደሚያገኘው እርግጠኛ ሲሆን ነው። ያንን ደግሞ ሲያሸንፍ አይተነዋል። ቡድኑን በደንብ ይደግፋል ፕረስ በማድረግ። ከዛ ውጭ ትልቁ ከኳስ ውጭ ያለን እንቅስቃሴ በቡድኖች ውስጥ የሚወስነው ደግሞ ምንድን ነው ብትሉኝ ያለው የቀናነት ወይም ደግሞ ትሁት መሆኑ በጣም ይጠቅማል። ለቡድን አጋሮች እያንዳንዱን ነገር ማድረጉ በጣም የሚመረጥ ነው። ከዛ ውጭ በመስመር መጫወቱ በጣም የተለየ ያደርገዋል። አምና በመስመር ሆኖ inverted winger ሆኖ ነው የሚጫወተው። ማለትም ወደ ሳጥን ጠጋ ብሎ መስመሩ የሚጠብቅ አይደለም። ኳስ ማግኘት በጣም ይፈልጋል። ስለዚህ ያንን ይጠቀማል። ይህም ጥሩ የሚባል ነው። ኳስ ሲመሰረት በጣም ያግዛል። በመስመር ከሆነ overlap ለሚያደርጉ ተጫዋቾች በጣም ጥሩ የሆነ ነው። ለማሎ ጉስቶ፣ ለሌሎችም ተጫዋቾች ጥሩ የሚሆን ተጫዋች እንደሆነ አሳይቶናል። ከዛ ውጭ ግን ባለፉት ጊዜያቶች ደግሞ በ10 ቁጥር ሚና አይተነዋል። ኮል ፓልመር እንደ አዲስ የተፈጠረ የሚመስል ያክል በጣም በፍጥነት ሲሮጥ፣ ቦታዎችን መሸፈን ሲችል አይተነዋል። ጥሩ ብቃቱ ብቻ ሳይሆን ከጥሩ ብቃቱ በላይ ሆኖ አይተነዋል። በጣም በተለይ የሚሸፍናቸው ቦታዎች፣ የሚሮጥባቸው፣ እድሎችን የሚፈጥርበት፣ በሁለቱ መስመሮች ከጃክሰን ጋር false nine እና ሁለተኛ አጥቂ የሚሆንበት፣ ከዛ ውጭ ደግሞ በመስመሮች የሚያጫውትበት፣ በተለይ ደግሞ ማድዌኬንና ሳንቾን የሚያጫውትበት መንገድ በጣም የተለየ ያደርገዋል። ከጃክሰን ጋር የፈጠሩት ጥምረትም አስፈላጊ ነው። ነገር ግን የጥምረቱ ዋናው አካል ሆኖ እየታየ ያለው ኮል ፓልመር ነው። ኮል ፓልመር በሚቀጥሉት ጊዜያቶች የፕሪሚየር ሊጉ ምርጥ ተጫዋች ለመሆን በዚሁ የሚቀጥል ከሆነ የሚያሳካው ይመስለኛል። ያንን ሊያሳካው የሚችለው ጉዳት ሊሆን ይችላል። ጉዳቱን ደግሞ የሚያጋጥመውም አይመስለኝም። ከጉዳት የራቀ አይነት የአጨዋወት style ያለው ተጫዋች ነው። የሚጋፈጥ፣ tackle የሚወርድ ምናምን አይነት ተጫዋች አይደለም። ይህ ደግሞ ይጠብቀዋል። ስለዚህ ኮል ፓልመር እውነት የፕሪሚየር ሊጉ ምርጥ ተጫዋች አይደለም? በእናንተ እይታ በ6ቱ ሳምንት ባያችሁት የፕሪሚየር ሊጉ ጨዋታ የፕሪሚየር ሊጉ ምርጥ ተጫዋች በእኔ እይታ ኮል ፓልመር ነው። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።